መንግስት እንኳ መግዛትና ኤክስፖርት ማድረግ ቢፈልግ በገበያ ውስጥ ተሳትፎ መግዛት እንደሚችል ግልጽ ነውና ይህን ሚኒስቴር መስሪያ ቤቱ እንዴት ነው የሚያየው? መቼስ ነው እንደዚህ አይነት የኮታ ሽያጭ የሚቆመው የሚለው የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ አንደኛ አሁንም የሚጠቀሱ figure ኦች ላይ ሁሌም እንትኖችን አነሳለሁ፣ ጥያቄዎችን። ለምሳሌ በ2016-17 የክረምት ዘመን 5.72 ቢሊየን ችግኞች ተክለናል። ማን ነው 7.52፣ ይቅርታ በጣም 7.52 ቢሊየን ችግኞች ተክለናል ይባላል። ይህም በአጠቃላይ የተተከለውን ችግኝ በአረንጓዴ አሻራ መርሃ ግብር ወደ 40 ቢሊየን እንዳደረሰው ተገልጿል። ለምሳሌ 7.52 ቢሊየን ችግኝን ብንወስደው በ3 ወር የክረምት የመትከያ ወራት እንኳ ብናየው በየቀኑ 83.7 ቢሊየን ችግኞች መትከል አለብን ማለት ነው። እና ዝም ብዬ add up ሳረገው የተጋነነ ይመስለኛል። እኔ ምንድን ነው አሁንም አረንጓዴ አሻራ እና የተጋለጡ መሬቶችን የተጎሳቆሉ አካባቢዎችን ማልማት ላይ የ statistics game ኡ እንዳለ ሆኖ በተመረጠ መንገድ ቢሰራ የተሻለ ውጤት ልናገኝበት እንችላለን ብዬ አስባለሁ። በተመረጠ መንገድ ማለት ምን ማለት ነው? አንደኛ መንግስት በጣም የተጋለጡ አካባቢዎችን ቀድሞ ለይቶ በእነዚህ አካባቢዎች ላይ ተቋማት የሚመሩት የችግኝ ተከላ እንክብካቤና ከደረሰ በኋላ ደግሞ በአግባቡ ጥቅም ላይ የመዋል ስራ targeted በተደረገ መንገድ ቢሰራ በዘመቻ ሰርተን 7-8 ቢሊዮን ተከልን ከምንለው በላይ የተሻለ ውጤት ልናገኝ እንችላለን ብዬ አስባለሁና የዘመቻ ችግኝ ተከላ በተለይ የዚህ የአረንጓዴ አሻራ መርሃ ግብር ከዘመቻ ወጥተን ወደ ተቋማዊ የችግኝ ማልማትና የተራቆቱ አካባቢዎችን የማገገም ስራ እንዲሰራ የምናደርገው መቼ ነው? ከዚሁ ጋር ተያይዞ ለምሳሌ በ40 ቢሊዮን ችግኝ ሲተከል ምን ያክል የመሬት ሽፋን በዚህ አረንጓዴ አሻራ cover ተደርጓል? እሱ እንዲያው data ው ካለ ቢገለጽልኝ ነው። ከዚህ በፊት ስለ አረንጓዴ አሻራ ፈንድ አዋጁ ሲጸድቅ ለተከበሩ የመንግስት በጀት ቋሚ ኮሚቴ ሰብሳቢው አንድ ጥያቄ አንስቼ ነበር። የ23.6% የደን ሽፋን ጉዳይ። ክቡር ሚኒስትር፣ እርስዎም ያለፈውን ዓመት የአረንጓዴ አሻራ መርሃ ግብር መጀመር ሲያበስሩ ሽፋኑ 23.6 ደርሷል ብለው ሲናገሩ ሰምቻለሁ ሚዲያ ላይ። እኔ ደግሞ እንደ Global Forest Watch፣ FAOSTAT እና GIZ እንዲሁም World Bank የእነዚህን data ዎች average ስወስድ አጠቃላይ ሽፋናችን ከ12 እስከ 14% በላይ እንዳልተሻገረ መመልከት ይቻላል። ለእነዚህ ተቋማት website ላይ ልዩነቱ እንዴት ይገለጻል? የመጨረሻው ጥያቄ የተፋሰስ ልማት ስራን በሚመለከት ነው። የተፋሰስ ልማት ስራ ባለፉት ዓመታት 33.6 ቢሊዮን ሄክታር የሚደርስ ስፋት ያለው መሬት በተፋሰስ ሽፋን ስራ እንደተሸፈነ በሪፖርቱ ተመላክቷል። እኔ ምንድነው እዚህ ላይ ማንሳት የምፈልገው፣ አንደኛ አሁንም ይሄኛውም ስራ በዘመቻ ነው እየተሰራ ያለው። ብዙ ስራዎች blanket በሆነ መንገድ የአካባቢውን local hydrology እና የአካባቢውን climate፣ የአካባቢውን እነዚህን ጉዳዮች የሚወስኑ variable ኦች consider ሳይደረጉ ዝም ብለው በካድሬ recommendation ብቻ ነው እየተሰሩ ያሉ እነዚህ ስራዎች። ይህንን እንድል ያስገደደኝ በተለይ በ Blue Nile Basin ዙሪያ ረዥም ዓመት እኔም ሆንኩ ከኔ ጋር ጓደኞቼ ሰፊ ምርምሮችን ስንሰራ ነበር። በትልልቅ ዓለም አቀፍ ጆርናሎች ላይ ጥናቶችን አሳትመናል። ይህን ጉዳይ በተመለከተ ለምሳሌ አንደኛው ችግር ሆኖ ያገኘነው ምንድን ነው?
ከፍተኛ የዝናብ መጠን ባለባቸው አካባቢዎች ላይ stone ና soil bund mix የሆኑ structure ኦች ይሰራሉ። Soil bund ኡ ምንድን ነው የሚሆነው? ዝናብ ሲዘንብ ውሃውን ያቁርና local ground water table ኡ rise እንዲያደርግ ያደርጋል። Then እነዚህ soil bund structure ኦች collapse ያደርጋሉ። Collapse አድርገው ቢቀሩ maintain ይደረጋሉ፣ ችግር የለውም። ግን ምን ችግር ነው በጥናታችን ያየነው? Gully ዎችን initiate እንዲያደርጉ ማድረጋቸውን ተመልክተናል። በኢትዮጵያ ደጋማ አካባቢዎች ደግሞ ባለፉት 20 30 ዓመታት gully ዎች በከፍተኛ ሁኔታ ተስፋፍተዋል። ለም የአርሶ አደሩን የእርሻ መሬቶች ቦረቦራማ አፈሮች እየበሉት ነው። ቦረቦራማ መሬቶች እየበሉት ነው። ስለዚህ ዝም ብለን ከአርሶ አደሩ ማሳ ላይ እነዚህን structure ኦች ከምናስቀምጥ ይልቅ sediment source area ዎችን፣ erosion hotspot area ዎችን target ያደረገ በዋነኝነት gully treatment ላይ ስራዎች እንዲያተኩሩ ማይደረገው ለምንድን ነው? አሁንም ተጀምሮ አይቻለሁ። በመንግስት የዜና ዘገባዎች የተሰሩ የተዘገቡ ፎቶዎችን፣ ቪዲዮዎችን ሳይ አርሶ አደር ማሳ ላይ ነው እየተሰሩ ያለው። ከዚያ ይልቅ gully treatment ላይ ብናተኩር አንደኛ የህዳሴ ግድብ በ sediment በደለል ከመሞላት የመከላከሉን ዓላማ ውጤታማ በሆነ መንገድ ያሳካልናል። ምክንያቱም የ soil loss rate ኡን farmers field ላይ ካየነው almost average ኡ 38 ton per hectare per year ነው። Gully ላይ ስንሄድ ግን በእኛ ጥናት እንኳ ከ300 ton per hectare በላይ አግኝተናል። የአባይ ተፋሰስ ውስጥ በሰራነው ጥናት ማለት ነው። ስለዚህ ክቡር ሚኒስትር፣ እንዲያው እርስዎ ትኩረት አድርገውበት በሰፊው ዝም ብሎ በዘመቻ የሽፋን ሪፖርትን ከመፈለግ ይልቅ target አድርገን ችግሩ ያለበት ቦታ ላይ gully treatment ን እንደ አንድ national policy priority አድርገን እዚያ ላይ ብንሰራ በተለይ ዝናብ በሚበዛባቸው አካባቢዎች የተሻለ ውጤት ማግኘት እንችላለን ለማለት ነው። በጣም አመሰግናለሁ።
አርሶ አደሩን አንድ ጊዜ ልናስገድደው እንችል ይሆናል በማምረትም፣ ነገር ግን ሁለቴና ሶስቴ አርሶ አደሩ ሳያምን በማስገደድ ሊሰራ የሚችልበት ሁኔታ ሊኖር አይችልም። አንዳንዴ ከምርትም አንጻር ሲነሳ ስለምሰማ ነው ይሄንን ማነሳው። ሲያምንበትና ጥቅም ሲያገኝበት ብቻ ነው አርሶ አደር ሊሰራ የሚችለው። ዛሬ የተነሳው የዋጋ መወሰን ጉዳይ እንደ ግብርና ሚኒስቴር አንድ ጉዳይ ብቻ ነው እኛ የምንወስነው። Minimum support price የምንለው ቅድም ለቡና እንዳነሳሁት minimum support price ማለት ምን ማለት ነው? አርሶ አደሩ ካወጣበት የ production cost አንጻር የጉልበትና የግብዓት ወጪዎቹን ደምሮ ትርፉን አስቦ ከዚህ በታች መሸጥ የለበትም ነው። ከሸጠ አያዋጣውም፣ ቀጥሎ አያመርትም። ከዛ በላይ ገበያ ከሰጠውስ መሸጥ ይችላል። የ price ceiling እንደ ግብርና ሚኒስቴር መጀመሪያ የእኛ mandate ም አይደለም። እኛ አርሶ አደሩን protect ለማድረግ minimum support price ነው የምናስቀምጠው። ግን ባለኝ መረጃ እንደ ሀገርም ስንዴን በዚህ ዋጋ ብቻ እንጂ አትሽጥ የሚል አቅጣጫም የተወሰነም ወደ ታችም የወረደ ዋጋ የለም፣ ዋጋ የለም። ምናልባት አንዳንድ አካባቢዎች ላይ ከግንዛቤ እጥረት የተነሳ minimum support price ኡን እንደ price ወስደው የተረጎሙበት ሁኔታ እንኳን ካለ ማስተካከያ መደረግ ካለበት ካልሆነ በስተቀር minimum support price ነው ያለው። Ceiling price ceiling የለም። አርሶ አደሩ ገበያ በሰጠው ዋጋ እየሸጠ ከዚህም ስራ ተጠቃሚ ስለሆነ ነው በየአመቱ የስንዴ ምርት እና መሬቱ double እያደረገ ያለው። ታች አምና 1.3 ሚሊዮን ሄክታር ነበር በመስኖ ያለማነው። አምና 3 ሚሊዮን፣ ዘንድሮ 4.2። ምን ስለሆነ? ከዚህ ከሚገኘው ምርትና ጥቅም ተጠቃሚ ስለሆነ ነው አርሶ አደሩ። እዚህ አካባቢ ላይ የግንዛቤ እጥረት ከሌለ በስተቀር መንግስት set የሚያደርገው እኔ ለስንዴ ብቻ ሳይሆን ለሌሎችም commodity ዎችም set የማይደረግ መሆኑን በዚሁ አጋጣሚ ለማረጋገጥ ፈልጌ ነው። ከአረንጓዴ አሻራ አንጻር ቅድም ያነሷቸው ጉዳዮች አሉ። በጣም ጥራት ላይ የተመሰረተ ዓለም አቀፋዊ methodology ን ተጠቅመን ነው እነዚህን ነገሮች እየተሰራ ያለው። ቅድም በአንድ ቀን ይህን ያክል እንኳን ቢተከል ያሉት የተከበሩ የምክር ቤት አባል፣ ባለፈው አንድ ቀን ብቻ ኢትዮጵያውያን ወጥተው 615 ሚሊዮን ችግኞችን ተክለዋል። በአንድ ቀን 80 ሳይሆን 70 ሳይሆን 615 ኢትዮጵያውያን እንደሚችሉ አረጋግጠዋል።
ነገር ግን ኢትዮጵያ ያላት agroecology ቆንጆው ነገር እኛ ከሐምሌ ጀምሮ አይደለም ችግኝ ተከላ የምንጀምረው። ወደ ቦረናና ጉጂ ስትሄዱ ሚያዝያ ላይ ጨርሰዋል እነሱ በመጀመሪያው ዝናብ ወቅት። አመቱን ሙሉ ችግኝ የሚተከልበት agroecology ነው ያላት ኢትዮጵያ። አንዱ ችግኝ ሲተክል አንዱ already እያፈላ ነው፣ አንዱ ደግሞ እየተከለ ነው። ስለዚህ በጥቂት 3 ወራት የማካፈልና mechanically በዛ መልኩ የመረዳት ሁኔታ ሳይሆን agroecology ውን ታሳቢ ያደረገ የችግኝ ተከላ ፕሮግራም ነው ያለን። በአንድ ቀን ከመተከል አንጻር ግን ኢትዮጵያውያን ወጥቶ ያንንም ያክል ተክለዋል። ግን ይህንን figure የበለጠ ታማኒ ለማድረግ ቅድም ሪፖርት ላይ እንደጠቀስኩት ባለፈው አመት፣ በዘንድሮም እንጨምራለን። ከ2 ዓመት በፊት geo reference ተደርጎ ተከላ የተደረገባቸው ቦታዎች 300 ሺህ ሄክታር ብቻ ነበሩ። ሪፖርቴ ላይ አሁን 2016 ላይ የተከልነው 918 ሺህ ሄክታር geo reference በተደረጉ ተፋሰሶች ውስጥ ነው የተተከለው። ቅድምም ብያለሁ፣ 35% ብቻ ነው በወል መሬት ላይ የምንተክለው። ሌላስ በእርሻ ማሳ ላይ ነው የምንተክለው። Agroforestry system ውስጥ ነው የምንተክለው። Geo reference ማድረግም አያስፈልገንም፣ ባለቤቱ ይጠብቀዋል። ግን የበለጠ ይሄን ቦታ ካርታ አውጥተን ባለቤትነት ኖሮ ህብረተሰቡ ተደራጅቶ እየጠበቀው እንዲጠቀም ለማድረግ targeted በሆነ መንገድ ቅድም ለተለያዩ ብዝሃ ጥቅሞች እየተሰራ ያለበት ሁኔታ ስላለ I think በዛ መልኩ መውሰድ ቆንጆ ነው። የተፋሰስ ስራ ገና ይቀረናል። 33.6 ሚሊዮን ሄክታር ብዙ አይደለም። ለምን 50 ሚሊዮን ሄክታር ነው የተራቆተችው ኢትዮጵያ። 60% ላይ ነው ያለነው። አሁንም ያልደረስንባቸው ተፋሰሶች አሉ። ተከበሩ ምክር ቤት አባል እንዳነሳው እነዚህ ቦረቦሮች፣ ገሌዎች ትኩረት ማግኘት አለባቸው። ተፋሰስ ውስጥ ያሉ ገሌዎች በሙሉ አብሮ መሰራት አለባቸው። የስራው አካል መሆን አለባቸው። አንዱ ተሰርቶ አንዱ ስራ መቅረት የለበትም። አልፎ አልፎ እነዚህ ስራዎች በሚመሩና በሚቀናጁበት ቦታ ላይ እንደዚህ አይነት ክፍተቶች የተፈጠሩበት ሁኔታ ካለ እሱን ተከታትለን ባለበት እያረምን የምንሄድበት ሁኔታ እንፈጥራለን የሚለውን ለማንሳት ነው። ከዚህ ከኬሚካል ጋር ተያይዞ በጣም ወሳኝ ነጥብ ስለሆነ ነው። ኬሚካል እንደምናስገባ የአረምም ሆነ የሌላ አጠቃቀሙንና አያያዙንም ጥንቃቄ ማድረግ አለብን። ማስወገዱም ከባድ ስለሆነ ዲዲቲ እኛ አናስገባም፣ ኢትዮጵያም አታስገባም፣ አናመርትምም ሀገር ውስጥ ብዥታም እንዳይኖር። ነገር ግን ከዚህ በፊት እንዲወገድ የተቀመጡ የተወሰነ ማስወገድ ያልተቻለ በቦታው ካሉ ካልተጠበቀ leak ሊያደርግ ይችላል። እሱ ካለ በቦታው check ማድረግ ይቻላል። ይሄ እኛም በግብርና system አንጠቀምም፣ እንደ ሀገርም ይሄንን የሚያመርትም የለም። የተነሳው ጥያቄ concern እኛም ወስደን ሚኖር ከሆነ ክትትል የምናደርግበት ሁኔታ ይኖራል። ህገወጥ ዝውውሩንም ጭምር ለመከታተል ቅድም ያልኩት የግብርና ባለስልጣን ፍቃድ ሳይሰጥ፣ ሳይከታተል፣ certify ሳያደርግ ወደ ኢትዮጵያ የሚገባ ኬሚካል የለም። እዚህ ብቻ አይደለም የምንከታተለው፣ የሚያመርቱበት አገር ጭምር ሂደን ነው check የምናደርገው። በህገወጥ ግን የሚገባ አይኖርም ማለት አንችልም። ሌሎች የህገወጥ የመድኃኒት ዝውውሮችም እንዳሉ ይሄን ከህገወጥ ንግድ ግብረ ኃይል ጋራ ሆነን የምናየው ይሆናል። ኬሚካል አቅርቦትን በተመለከተ ግን ቅድም የተነሳው አርሶና አርብቶ አደሮቻችን ጋራ በዩኒየኖች፣ በህብረት ስራ ማህበራት እንዲደርሱ የማድረግ ጉዳይ ትኩረት ተሰጥቶ መሰራት አለበት። አሁን ደግሞ ግብርና ሚኒስቴርና ኢትዮጵያም አምስት አውሮፕላኖች አቅም ፈጥረናል። በተለይ ኬሚካል ከመርጨት አንጻር በዘንድሮ ትላልቅ ሰፋፊ ማሳዎችን ጭምር፣ የ commercial ማሳዎችን ጭምር መርጨት ጀምረናል። በሚቀጥለው ዓመት ኩታ ገጠም እርሻዎችን ጭምር በእነዚህ ቴክኖሎጂዎች እንጠቀማለን ብለን እያሰብን ነው። ኩታ ገጠም እርሻዎቻችንም እየሰፉ ስለሆነ፣ ስለዚህ ወደ ዘመናዊ የዚህ የኬሚካል አቅርቦትና አረጫጨት መሄድ አለብን የሚለውን ነገር ማንሳት ፈልጌ ነው። ከመኖ አንጻር አንድ የተነሳ ጥያቄ አለ። መኖ ማቀነባበሪያ ሪፖርቴ ላይ ቅድም አንስቻለሁ። ይሄ green pasture ከማምረት አንጻር ችግር ብዙም የለም ኢትዮጵያ ውስጥ። አሁን ችግር ያለው compound ወይም ደግሞ concentrate መኖ ነው። በፋብሪካ የሚመረት መኖ ሌማት ትሩፋት ካመጣው demand አንጻር በቂ የሆነ መኖ እየቀረበ አይደለም የሚለው even ለእነዚህ ለ product ኦቹ ዋጋ መጨመር፣ የተከበራችሁ የምክር ቤት አባላት፣ አንዱ የማምረት ጉዳይ ነው። ሁለተኛ እዚህ ጋር የተጣለ ተጨማሪ የቫት ክፍያዎች አሉ።
እሱን ከሚመለከተው አካል ጋር እየተነጋገርን ያለንበት ሁኔታ አለ። Specifically በቤኒሻንጉል ጉሙዝ ላይ ግን በፕሮጀክቶች ድጋፍ ሁለት የመኖ ማቀነባበሪያ ፕሮጀክቶች ተጠናቀዋል። በቅርብ አንዱ ስራ ጀምሯል፣ አንዱ በቅርብ ስራ ይጀምራል። ይሄ በ LFDP ፕሮጀክት በሌሎችም ክልሎች በተጨማሪ እየተሰራ ያለበት ሁኔታ አለ። ክልሎች ደግሞ በራሳቸው ገንዘብ ሲያዘጋጁ ከኢንዱስትሪ ሚኒስቴር ጋር የጀመርነው አገር ውስጥ የመኖ ማቀነባበሪያ የሚያመርቱ ጭምር ፋብሪካዎች አሉ። ትናንሽ ፋብሪካዎች ትግራይ ላይ፣ ሲዳማ ክልል እነዚህን መኖ ፋብሪካዎች አዞ ወደ ማስመረት ጀምረናል። ይህም በስፋት የምንሄድበት ይሆናል የሚለውን ለማንሳት ነው። ገንዲ ጋር ተያይዞ የተነሳው ችግር በጣም ተገቢ ነው። ከቋሚ ኮሚቴ ጋርም አይተናል። የቦታና የ area ተደራሽነት late ሆኖ እዛ አካባቢ ላይ ችግሩ ከተፈጠረ በኋላ የመድረስ፣ በተለይ ዘንድሮ ትንሽ ዝናብ ስለዘገየ እሱን እንደ ተገቢ concern ወስደን እያረምነው የምንሄድ ይሆናል። ከተከዜ ተፋሰስ ጋር ተያይዞ ተነሳና ከሰሜን ተራሮች ብሔራዊ ፓርክ ጋር ተያይዞ የተነሳው ጉዳይ፣ የተከዜ ተፋሰስ ሌሎችም አሉ አገራችን ውስጥ የእርጥበት አጠር የሚባሉ አካባቢዎች። ይሄንን እንደ ግብርና ሚኒስቴር ቅድም ሌላም አንድ የተነሳ ጥያቄ አለ። ልማት ስራዎችን ማመጣጠን ከክልል ክልል፣ ከወረዳ ወረዳ ልዩነቶች አሉ። ኩታ ገጠም እርሻ ቅድም እንደ ሀገር 55% አልኩ እንጂ እንደ ክልል 70 የደረሱ አሉ፣ 80 የደረሱ አሉ፣ 10% ያልገፉም አሉ። ይሄንን ለማመጣጠን እንደ ግብርና ሚኒስቴር ከግብርና ትራንስፎርሜሽን ኢንስቲትዩት ጋር እየሰራን ያለነው አንዱ የአካባቢዎችን ጸጋና ተጋላጭነት መሰረት ያደረገ የግብርና ሽግግር ፍኖተ ካርታ እየሰራን ያለ ነው።